ይስጥልን አቶ ኤፍሬም፣ እንደምን አሉ?
ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን።
እንግዲህ አዲስ አበባ ውስጥ ቀን በቀን ሳንመለከተው የማናልፈው ህንፃን የኢትዮጵያ ንግድ ባንክ እያስገነባ ነው እና በቅርብ መስታወት መልበስ ጀምሮ እንደውም ወደ መጠናቀቁ ይመስለኛል። ሰዎች ተጠናቀቀ፣ አሁን ስራ ሊጀምር ነው የሚል ሀሳብ እየሰጡ ነበረ። ምን ደረጃ ላይ ነው? ምን አዳዲስ ነገሮች አሉት ከግንባታው ጋር በተገናኘ?
የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ግንባታ ከተጀመረ አምስተኛ ዓመቱን ይዟል። እንግዲህ በሚቀጥለው ዓመት በእኛ አቆጣጠር በ2013 የሚጠናቀቅ ህንፃ ነው። እንደው ይህን ስለዚህ ህንፃ ስናነሳ የኢትዮጵያ ንግድ ባንክ ከስነ ህንፃ ጋር አዲስ አበባ ከተማ ውስጥ ካሉ የስነ ህንፃ ታሪክ ጋር አብሮ የሚነሳ ህንፃ ታሪክ አለው። የዛሬ 50፣ 56፣ 57 ዓመት አካባቢ አሁን በአሁኑ ሰዓት ከመከላከያ ሚኒስቴር ፊት ለፊት ወይም ከኢቲቪ ጎን የሚገኘው የአዲስ አበባ ቅርንጫፍ ህንፃ የምንለው፣ ዋናውን tower ደግሞ ብሔራዊ ባንክ እየተገለገለበት የሚገኘው ህንፃ የኢትዮጵያ ንግድ ባንክ የመጀመሪያው ዋና መስሪያ ቤት ሆኖ ተገንብቶ ለአገልግሎት የበቃ ነበር። እንግዲህ በወቅቱ በጣም ረዥም ህንፃ፣ ለከተማው አዲስ ድምቀት፣ የከተማዋ ነዋሪ እየመጣ ፎቶ የሚነሳበት፣ በዛ መንገድ የሚያልፍበት በጣም የብዙን ሰው ትኩረት በወቅቱ የሳበ ህንፃ ነበረ። ታሪክ አጋጣሚ የሆነና ደግሞ አሁን በአሁኑ ወቅት ደግሞ የኢትዮጵያ ንግድ ባንክ ለከተማችን ሌላ ድምቀት የሆነ እጅግ ዘመናዊ በሚባል ደረጃ በአገልግሎት አሰጣጥ፣ በስነ ህንፃ ግንባታ ሂደት እንደዚሁም ደግሞ በርዝመቱ በአዲስ አበባ ወይም በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካም ረዥሙ የሆነውን ህንፃ ገንብቶ ለአገልግሎት ለማብቃት ጫፍ ላይ ደርሷል። ይሄ ህንፃ በዋናነት ሶስት ትልልቅ part ኦች አሉት ወይም ክፍሎች አሉት። አንደኛው ብዙ ሰው የሚመለከተው ከረዥም ርቀትም በቀላሉ የሚታየው main tower የምንለው ወይም ዋናው ህንፃ ነው። ይሄ ህንፃ 48 ፎቅ ነው። ከምድር በታች አራት ደረጃዎች አሉት። በዋናነት ይሄ ህንፃ ለቢሮ አገልግሎት ብቻ የምንገለገልበት ነው። እስከ 46ኛው ፎቅ ድረስ የቢሮ አገልግሎት የምንሰጥበት ሲሆን 47ኛው ፎቅ ላይ የሬስቶራንት ወይም ለውጭ ጎብኚዎች ወይም ለከተማ ነዋሪዎች የሬስቶራንት አገልግሎት የሚሰጥበት፣ 48ኛው ደግሞ ሙሉ floor ኡ ደግሞ ከተማውን ለመቃኘት በዛ ፎቅ ላይ ሆኖ ወይም በዛ ደረጃ ላይ ሆኖ ከተማውን ለመመልከት እንዲቻል ተብሎ የተዘጋጀ የ sky floor አለው ማለት ነው። 48ኛው ፎቅ እንግዲህ ይሄንን አይነት ቅርጽ የያዘ ህንፃ ነው። ከሁለተኛ ፎቅ እስከ 46ኛ ፎቅ ለቢሮ አገልግሎት ስንጠቀምበት፣ የመጀመሪያዎቹ አንደኛና ሁለተኛ ፎቁ ደግሞ ወይም ከ mezzanine ጀምሮ ደግሞ ያለው ፎቆች ደግሞ የባንኩን ታሪክ የምናሳይበት፣ አጠቃላይ ስለ ባንኩ ገለጻ የምናደርግባቸው አገልግሎት መስጫ ይገኝበታል ማለት ነው። እንግዲህ main tower ኡ ይህንን አገልግሎት የሚሰጥ ነው የሚሆነው። ከእሱ ጋር ጎን ለጎን ሁለት G+8 እና G+6 floor ኦች አሉ ወይም ደረጃቸው እስከ ስምንተኛ ፎቅ የሚደርስ፣ አንደኛው ደግሞ እስከ ስድስተኛ ፎቅ ሊደርስ የሚችል ሁለት podium building ኦች ደግሞ አሉ። አንደኛው podium በህንፃው ከ main tower ኡ ጋር ተያይዞ የሚገኘው አንደኛው podium conference center ነው ወይም ደግሞ የስብሰባ ማዕከል ነው። ከሱ ጎን የምናገኛት ከአስፋልቱ አጠገብ የምናገኘው commercial building ለሱቅ አገልግሎት ወይም ለንግድ አገልግሎት የሚውል podium building አለ። ይሄ በውስጡ ስድስት ሲኒማዎችን፣ የተለያዩ ሱቆችን፣ የ kid zone ኦችን፣ gym፣ ሬስቶራንትን የያዘ podium ነው ማለት ነው። እንግዲህ አጠቃላይ የህንፃው functions ወይም ህንፃው ሲጠናቀቅ አገልግሎት ይሰጣል ተብሎ የሚታሰቡት በዚህ መንገድ የሚገለጽ ነው ማለት ነው።
አዎ፣ በጣም የሚገርም ነው። ያው የከተማው ሌላ ገጽታ ሆኖ በብዙዎች የዕለት ተቀን እንቅስቃሴ ውስጥ መነጋገሪያ የሆነ ህንፃ ነው የኢትዮጵያ ንግድ ባንክ አዲሱ ህንፃ እና አሁን ያው መስታወት እየለበሰ ነው የሚገኘውና ተጠናቋል ማለት እንችላለን። ምን ደረጃ ላይ ነው?
እንግዲህ ከኮንትራክተራችን ጋር ያለን የውል ስምምነት ገና አላበቃም። ከዚህ በኋላ እስከ 5 ወር ሊወስድ የሚችል የማጠናቀቅ ጊዜ ያለን በውላችን መሰረት፣ ግን ያው ግንባታ የራሱ ደግሞ ሂደቶች አሉት እና አንዳንዴ ከውላችን ከተቀመጠው ጊዜ በላይ በተለያዩ ምክንያቶች ደግሞ ስራ መስራት ያልተቻሉባቸው ቀናቶችን ኮንትራክተሮቹ የሚያቀርቡበት እና ባንኩ ደግሞ ተቀብሎ አይቶ ጊዜ የሚያራዝምበት ሁኔታዎች ሊፈጠሩ ይችላሉ። ግን አሁን ባለን የውል ስምምነት መሰረት እስከሚቀጥለው የፈረንጆቹ አዲስ ዓመት ድረስ የሚጠናቀቅ እንደሚሆን ታሳቢ አድርጎ ነው እየተሰራ ያለው። አሁን በአሁኑ ሰዓት ሶስት ዋና ዋና ስራዎች ናቸው እየተከናወኑ ያሉት። አንደኛው የመስታወት ማልበስ ወይም የ curtain wall ስራ የምንለው ነው። የመስታወት የማልበሱ ስራ በ main tower ኡ ላይ እንዳያችሁት በጣም በአጭር ጊዜ ባለፉት 2ና 3 ወራት ጊዜ ውስጥ በፍጥነት የተከናወነ ስራ ነው። ይሄ እስከ 45ኛው ፎቅ ድረስ፣ ከሁለተኛው እስከ 45ኛው ፎቅ ድረስ ተጠናቋል። እንዳያችሁት ከተማው ላይ ትልቅ ድምቀት የፈጠረበት ነው መስታወት ማልበሱ ስራ ከተጠናቀቀ በኋላ 46፣ 47፣ 48 ለመስራት ዝግጅት የሚያስፈልጉ ቅድመ ሁኔታዎች እየተከናወኑ ይገኛሉ። በቀጣይ ሳምንታት 46፣ 47 እና 48 ያልቃሉ። ሁለተኛው የግንባታ part የውስጥ ስራ የምንለው ወይም internal decoration የምንለው ስራ ነው። አስፈላጊ የሚባሉ የ interior decoration ስራዎቹ ተጀምረዋል። የ MEP ስራዎቹም ይሄ mechanical፣ electrical እና የ plumbing ስራዎቹም በአብዛኛው የተጠናቀቁበት ሁኔታ እናገኛለን ማለት ነው። ከውስጡ ስራዎቹ ጋር በተገናኘ
እንደው ምን ያህል ገንዘብ ፈጀ ሊባል ይችላል? በእርግጥ ገና ነው ግንባታው እየተከናወነ ቢሆንም ግን እንደው እስከ ምን ያህል ፈጀ ሊባል ይችላል አቶ ኤፍሬም?
ውል አለን። ያው አሁን በውላችን መሰረት ነው ሁሉ ነገር እየተከናወነ ያለው። ቀደም ተብሎ ለግንባታ ቻይና State Engineering Corporation ጋር የተፈራረምነው የኮንትራት መጠን አለ። እንግዲህ ወደ 5.6 ቢሊዮን ብር ነው የኮንትራት amount ኣችን። በዛ መንገድ ነው እንግዲህ እስካሁን ፕሮጀክቱን እየተከናወነ ያለው። ተጨማሪ የገንዘብ መጠን እንደሚፈልግ እስካሁን ያሳየን ምንም አይነት የአፈጻጸም ክፍተት የለም። ስለዚህ በውሉ መሰረት እንደሚጠናቀቅ ተስፋ እናደርጋለን ማለት ነው።
በጣም ጥሩ። እንግዲህ 5.6 ቢሊየን አካባቢ እየፈጀ የሚገኘው የኢትዮጵያ ንግድ ባንክ ባለ 48 ፎቁ ህንፃ የአዲስ አበባ ከተማ የተለየ ድምቀት መሆኑን ተከትሎ አስተያየት የሚሰጡ የሚነጋገሩ ሰዎች በዛ እያሉ ነው። አሁን ህንፃው መስታወት እየለበሰ መሆኑን ተከትሎና ከዚህ ጋር አያይዘን እንደው ምን ደረጃ ላይ ነው የሚለውን ለከተማው እድገት የሚሰጠውንም የተለየ ገጽታ አንስተን ቆይታ አድርገናል። አቶ ኤፍሬም መኩሪያ የኢትዮጵያ ንግድ ባንክ ምክትል ፕሬዚደንት፣ የፋሲሊቲዎች አስተዳደር ኃላፊ ስለሰጡን ማብራሪያ እናመሰግናለን። ያው ሲጠናቀቅ ደግሞ እንገናኛለን።
በጣም አመሰግናለሁ።